ጤና ይስጥልን ተመልካቾቻችን፣ ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ በዚህ ዓመት በተለያዩ ምክንያቶች ከአጎራባች ክልሎች የተፈናቀሉ 1 ሚሊዮን 300 ሺህ ዜጎች ወደ አካባቢያቸው መመለሳቸውን የኦሮሚያ ክልላዊ መንግስት አስታወቀ። ከሰላምና ከፖለቲካ ጉዳዮች ጋር ተያይዞ የተከናወኑትን ስራዎች የክልሉ ምክትል ፕሬዝዳንት አቶ ሽመልስ አብዲሳ ለጨፌው ያቀረቡትን ሪፖርት ጅብሪል በቀለ እንደሚከተለው አዘጋጅቷል።
የኦሮሚያ ክልል ምክትል ፕሬዝዳንት አቶ ሽመልስ አብዲሳ የክልሉን የ2011 ዓ.ም. የስራ አፈጻጸም ለጨፌ ኦሮሚያ ባቀረቡት ሪፖርት መንግስት የዲሞክራሲ ምህዳሩን ለማስፋት አመርቂ ስራ የሰራበት ዘመን መሆኑን ጠቅሰው ለውጡን ለማደናቀፍ የሚሹ አካላት ለውጡን ለማስቀጠል በሚደረገው ጥረት ላይ ከባድ ፈተና እንደነበሩ አንስተዋል። እነኚህ ኃይሎች መንግስት የዲሞክራሲ ምህዳሩን ለማስፋት የሚያደርገውን ጥረት እንደ ፍራቻ በማየት በአገሪቱ ህዝቦች መካከል ግጭት በመቀስቀስ ሰው እንዲፈናቀልና እንዲሁ የጦር መሳሪያና የህገወጥ ገንዘብ ዝውውርን በማስፋፋት እስከ መፈንቅለ መንግስት የማካሄድ ሙከራ ማድረጋቸውን ለጨፌው ባቀረቡት ሪፖርት አስታውቋል። ሆኖም መንግስት ከህብረተሰቡ ጋር የህግ የበላይነትን ለማስከበር እየሰራ ባለው ስራ የእነኝን አካላት ያልተገባ እንቅስቃሴ መቆጣጠር መቻሉንም ገልጿል።
Gocha badii isaanii kana sochii caasaa nageenyaa fi
የእነዚህን አካላት እኩይ ተግባር በጸጥታ መዋቅሩና በሰፊው ህብረተሰብ ተሳትፎ እንቅስቃሴያቸውን ማክሸፍና ሙሉ ለሙሉ መቆጣጠር ተችሏል። በዚህ ድርጊት በተሳተፉ አካላት ላይ መንግስት እየወሰደ ያለው እርምጃ ተጠናክሮ የሚቀጥል ይሆናል።
በተለያዩ የውጭ ሀገራት የነበሩት የፖለቲካ ፓርቲዎች መንግስት ወደ ሀገር ገብተው በሰላማዊ መንገድ እንዲታገሉ ያቀረበውን ጥሪ ተቀብለው ወደ ሀገር ውስጥ ከገቡት የተወሰኑ አካላት ያልተገባ እንቅስቃሴ ሲያደርጉ እንደነበረም ገልጿል።
Waamicha uummataa, mootummaa fi abbootii gadaatiin
በህብረተሰቡ፣ በመንግስት፣ በአባገዳዎች የቀረበላቸውን ጥሪ ባለመቀበል የጥፋት መንገድ ተከትለው የጠላት ተልዕኮ ተቀብለው በህብረተሰቡና በመንግስት መዋቅሩ ላይ ሊፈጽሙ የነበረው ድርጊት የገጠመን ሌላኛው ፈተና ነው። ይሁን እንጂ መንግስት የተጋረጠበትን ፈተና በትዕግስትና በበሳል አመራር በአንድ በኩል ከጠላት የሚሸረበውን ሴራ በመከላከል የተፈናቀሉትን ዜጎች ወደ ቀያቸው የመመለስና በክልሉ የህግ የበላይነትን የማስከበር ስራ ከመቼውም ጊዜ በበለጠ በትኩረት በመስራት ላይ ይገኛል።
ትልቅ ዋጋ ተከፍሎበት የተመዘገበውን ድል ለማስቀጠል የህግ የበላይነትን የማስከበር ስራ ሲረጋገጥ ነው ያሉት ምክትል ፕሬዝዳንቱ፣ ለዚህም የጸጥታ ዘርፉን መዋቅር የማጠናከር ስራ በትኩረት ይሰራል ብለዋል።
Nageenyi waaraa buusuuf injifannoo uummatni keenya
ዘላቂነት ያለውን ሰላም በማስፈን የተመዘገበውን ድል ለማስቀጠል የጸጥታ ዘርፉን አቅም የማጠናከር ስራ ሲሰራ ቆይቷል። የጸጥታ መዋቅሩን በማጠናከር የተሰጠውን ግዴታ የሚወጣ ጥራትና ብዛት ያለው የጸጥታ መዋቅሩን የማጠናከር ስራ ሲሰራም ቆይቷል።
ከሌሎች ክልሎች ጋር ያለውን ግንኙነት ለማጠናከር በተሰራው ሰፊ ስራ ህብረተሰቡ የፖለቲካ ትርፍ ለማግኘት በሚራገቡ አጀንዳዎች እንዳይሸበርና የአብሮነት ባህሉን የማጠናከር ስራ መሰራቱንም አቶ ሽመልስ ባቀረቡት ሪፖርት አንስቷል። ካለፉት 3 ዓመታት ጀምሮ ከክልሉና ከተለያዩ አካባቢዎች ከተፈናቀሉት 1.4 ሚሊዮን ዜጎች በመንግስትና በህብረተሰቡ ተሳትፎ 1.3 ሚሊዮን ያክሉን ባለፉት 3 ወራት ወደ ቀያቸው መመለስ መቻሉን ገልጿል። የተመዘገበው ለውጥ ለማስቀጠልና የህግ የበላይነትን ለማስከበር የህብረተሰቡን ተሳትፎ ያማከለ ቀጣይነት ያለው ሰፊ ስራ የሚሰራ መሆኑን አቶ ሽመልስ አስታውቀዋል።
የህዝቡን ሰላምና ደህንነት ለማረጋገጥ መንግስት አስፈላጊውን እርምጃ ሁሉ እንደሚወስድ የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ ተናገሩ። ለጨፌ የኦሮሚያ አባላት ጥያቄዎችና መልስና ማብራሪያ ሰጥተዋል። ስምረት መንግስቱ።
የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ባቀረቡት የ2011 እቅድ አፈጻጸምን አስመልክቶ የጨፌ አባላት አስተያየትና ጥያቄ አቅርበዋል።
Qaala'insi jireenyaa akka beekamuuni biyya hundumaa keessatti
የኑሮ ውድነት በሁሉም ቦታ ይታያል። በተለይም የመንግስት ሰራተኛውና አቅም የሌላቸው የህብረተሰብ ክፍሎች በልቶ ማደር እየከበዳቸው ነው። ይህን የኑሮ ውድነት ለማስተካከል መንግስት ምን አቅጣጫ አስቀምጧል? በምክትል ፕሬዚዳንት ማዕረግ የኢኮኖሚ ክላስተር አስተባባሪ አቶ አህመድ ቱሳ ለኑሮ ውድነት እልባት ለመስጠት መንግስት የመፍትሄ እርምጃዎችን እየወሰደ ነው ብለዋል።
Falli isaa inni bu'uuraa qonna amma jalqabne hojii gannaa
መሰረታዊ መፍትሄው የጀመርነውን የመኸር እርሻ በሁሉም ቦታ ላይ ማጠናከር ነው።
ኢንቨስትመንት ተብሎ በባለ ሀብቶች ተወስዶ ካለ ስራ የተቀመጠ መሬትን አስመልክቶ ለተነሳው ጥያቄም ከዚህ በኋላ ካለምንም ስራ የሚቀመጥ መሬት እንደማይኖር ተገልጿል። ኢንቨስትመንትን ማበረታታት የታሰበውን እድገት ለማረጋገጥና የስራ እድል ለመፍጠር ወሳኝ ሚና ስለሚጫወት ትኩረት እንደሚሰጠውም ተጠቁሟል። ከህገወጥ ሰፈራ ጋር በተያያዘም ከጨፌ አባላት ለተነሳው ጥያቄ አቶ አህመድ ቱሳ ይህን ብለዋል።
Qubannaa seera alaa kana dhabamsiisuudhaaf riifoormii lafaa gaggeeffamaa jira.
ህገወጥ ሰፈራን ለማስቆም በከተሞችም ሆነ በገጠር የመሬት ሪፎርም እየተሰራ ነው።
በርካታ ሆስፒታሎችን አስገንብቶ ወደ ስራ ማስገባት አበረታች ቢሆንም የተሟላ የሕክምና መሳሪያ አለመሟላትና የመድኃኒት እጥረት ክፍተት መሆኑ ከጨፌ አባላት የተነሳ ሲሆን ለዚህ ጥያቄም የኦሮሚያ ጤና ቢሮ ኃላፊ ዶክተር ደረጀ ዱጉማ ምላሽ ሰጥተዋል።
Buufataalee fayyaa rakkoon mudataa jiru tokkoffaa baay'een isaas naannoo sana fedhiin qorichaa kan jiru.
በጤና ተቋማት አካባቢ የሚገጥመን ችግር በብዛት የመድኃኒት ፍላጎት ያለው እዛ በመሆኑ ነው። ሌላው ከውጭ ምንዛሬ እጥረት ጋር ተያይዞ ለጤና ተቋማት ስናቀርብ የነበረው መድኃኒት በምንፈልገው ልክ መሆን አለመቻል ነው። ገንዘብ እያለንም የመድኃኒት አቅራቢ ተቋማት አነስተኛ መሆን ችግሩን አባብሶታል። አሁን ላይ እየሰራን ያለነው ያለንን መድኃኒት በምን መልክ ተደራሽ ማድረግ እንችላለን በሚለው ላይ ነው።
የምርት ማሳደጊያ ግብዓት እጥረት ባለበት ምርትና ምርታማነትን ማሳደግ እንዴት ይቻላል የሚል ጥያቄ ለግብርናው ዘርፍ የተነሳ ጥያቄ ነው። የኦሮሚያ ግብርናና የተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ በሰጡት ምላሽም
Still kan hin raabsamiin ammallee baay'eetu jira jechuudha akkuma miseensi caffee kaasan. Maaliif kan jedhu kana sirriitti gadi bu'amee qorannoon yeroo adda addaa check
አሁንም ድረስ ያልተከፋፈለ የምርት ማዳበሪያ ግብዓት አለ። ለምን የሚለው ላይ በየደረጃው ያለው መዋቅር እየሰራበት ነው ያለው። የተለያዩ መሰናክሎች አሉ። ለምሳሌ ዩኒየኖች እነሱ ጋር በደረሰው ፍጥነት ለአርሶ አደሩ ወዲያው ማከፋፈል ከቻሉ ችግሩ ሊቀረፍ ይችላል።
ፊንፊኔ የአፋን ኦሮሞ ትምህርት ቤቶችን ለማስፋፋት የተሰራው ስራ መልካም ጅምር ቢሆንም ጥራት ላይ ትኩረት ሊሰጠው እንደሚገባ በጥያቄ የተነሳ ነው። ጥራት ላይ ትኩረት ሰጥተን እየሰራን ነው የሚል ምላሽ የሰጡት የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ መምህራንን በስልጠና ማብቃትና ለሁሉም ተማሪዎች መጽሐፍትን የማዳረስ ስራ ተሰርቷልም ብለዋል። ከጸጥታ ጋር በተያያዘ በተደጋጋሚ ከአባላቱ ለተነሱ ጥያቄዎች የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ምላሽ ሰጥተዋል።
Ammaan boodas qaamni Oromiyaa keessatti hidhatee socho'u qaama mootummaadhaan beekamtii argate qaama mootummaa kan ta'e
ከዚህ በኋላ በኦሮሚያ ክልል መንቀሳቀስ የሚችለው በመንግስት እውቅና የተሰጠው የኦሮሚያ ፖሊስና ሚሊሻ ብቻ ነው። ከዚህ ውጪ የግልና የቡድን ፍላጎትን ለማሟላት ህዝባችንን የሚያንገላታ ሽፍታ በክልላችን ውስጥ መንቀሳቀስ አይችልም። የህግ የበላይነትን ለማረጋገጥ የትኛውም ህጋዊ እርምጃ የሚወሰድ ይሆናል።
ምርትና ምርታማነትን በማሳደግ እሴት ጨምሮ ለገበያ ለማቅረብ በኩታ ገጠም ግብርና ላይ ትኩረት ተሰጥቶ ሊሰራ እንደሚገባ የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ተናግረዋል። በአቶ ሽመልስ አብዲሳ የተመራው የልዑክ ከፍተኛ አመራሮች ልዑካን ቡድን በአርሲ ዞን ዶዶታ ወረዳ በግንባታ ላይ ያለውን የዶዶታ መስኖ ፕሮጀክት የስራ ሂደት በመጎብኘት በሎዴ ሄጦሳ ወረዳ የዘር ሳምንት መርሃ ግብርን አስጀምረዋል። ፍቃዱ አይችሉም።
በኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ የተመራው የክልሉ ከፍተኛ አመራሮች ልዑካን ቡድን በአርሲ ዞን ዶዶታ ወረዳ በኮሪያ ድጋፍ በ19 ሚሊዮን ዶላር በ2009 ዓ.ም ግንባታው የተጀመረውን የዶዶታ መስኖ ፕሮጀክት የስራ ሂደት በመጎብኘት በሎዴ ሄጦሳ ወረዳ ሻቂ ሸራ ቀበሌ በክላስተር ለማልማት በታረሰው መሬት ላይ የዘር ሳምንት መርሃ ግብር አስጀምረዋል። በሴፍትኔት እየታገዙ ካሉ የዞኑ ወረዳዎች መካከል የዶዶታ ወረዳ አንዱ ሲሆን መንግስትም ችግሩን ተገንዝቦ ከኮሪያ መንግስት ባገኘው 19 ሚሊዮን ዶላር የዶዶታ መስኖ ፕሮጀክት ግንባታ በ2009 ዓ.ም ያስጀመረ ሲሆን በአሁኑ ጊዜ የፕሮጀክቱ ግንባታ 50% ላይ ደርሷል። ግንባታውን በቀጣይ ዓመት ተጠናቆ አርሶ አደሩን ከሴፍትኔት ተረጂነት እንደሚያላቅቅ ነው የተገለጸው። የዶዶታ መስኖ ፕሮጀክት ሲጠናቀቅ 1100 ሄክታር መሬት የሚያለማ ሲሆን 500 አባወራ አርሶ አደሮችን ተጠቃሚ እንደሚያደርግም ተገልጿል። በክልሉ ለም መሬትና በቂ ውሃ ቢኖርም ይህን አሟጦ በመጠቀም ረገድ ክፍተት ያለ በመሆኑ ባለው እድል በመጠቀም ከድህነት መላቀቅ እንደሚገባ የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ ገልጸዋል። በቀጣይ መንግስት በሚያስፈልጉ ነገሮች ልማቱን ከሚደግፉ አካላት ጋር ጠንክሮ የሚሰራ መሆኑንም ጠቁመዋል። ፕሮጀክቱ በተያዘለት ጊዜ እንዲጠናቀቅ የአካባቢው ህብረተሰብ ድጋፉን አጠናክሮ በማስቀጠል ከግብ ሊያደርስ ይገባልም ነው ያሉት። ምርትና ምርታማነትን ለማሳደግ በማካናይዜሽንና ኩታ ገጠም የግብርና ስራ ላይ ትኩረት ተሰጥቶ ሊሰራ ይገባልም ነው ያሉት።
Baadiyyaa Oromiyaa misoomsuudhaaf
Qonnaan bulaan keenya, horsiisee bulaan keenya jireenya ammayyaa akka ce'u, galiinsaa akka dabalu xiyyeeffannoo addaatiin hojjetamaa jira.
የክልሉን የገጠር ማህበረሰብ ለማልማት አርሶና አርብቶ አደሩ ወደ ተሻለ ኑሮ እንዲሸጋገር፣ ገቢው እንዲያድግ ልዩ ትኩረት ተሰጥቶት እየተሰራ ነው። እዚህ እንዳየነው መላውን ኦሮሚያ በመካናይዜሽን ግብርናና በቴክኖሎጂ ማገዝ ይቻላል። በአርሲና ባሌ ብቻ በመካናይዜሽን ካመረትን ከኦሮሚያ ባለፈ ለመላው ሀገሪቱ መትረፍ እንችላለን። ስለዚህ አሁን ያሉትን ቴክኖሎጂዎች በተደራጀ መንገድ ትራክተርና ኮምባይነር ተጠቅመን ምርትና ምርታማነታችንን ለማሳደግ ሌት ተቀን ልንሰራ ይገባል።
ይህን በማድረግም ጥራት ያለው ምርት በማምረት እሴት በመጨመር ለገበያ ለማቅረብ ሌት ተቀን መስራት ተገቢ ነው ብለዋል። የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ በበኩላቸው አርሶ አደሩ ኩታ ገጠምን ተጠቅሞ በማምረት ግብርናን ማዘመን እንዳለበት ተናግረዋል።
Qonnaan bulaan keenyas isa kana giddugaleessa godhatee haaluma wal fakkaatuudhaan kilaasteratti fayyadamee
አርሶ አደራችን በተመሳሳይ ክላስተርን ወይም ኩታ ገጠም በመጠቀምና በማምረት ምርቱን ለገበያ ማቅረብ ይኖርበታል።
በክላስተር ማልማት ከጀመሩ ወዲህ ውጤታማ መሆናቸውን የሎዴ ጡሳ ወረዳ አርሶ አደሮች ተናግረዋል።
ድሮ በአብዛኛው በበሬ ነው የምታረሰው። እንደገናም ደግሞ ክላስተር እውቀቱም አርሶ አደር የለውም። አሁን ግን ያው በግብርናም ዘመን ባመጣው ቴክኖሎጂ ትምህርት በማግኘት ሁሉም ሰው ወደ ክላስተር እየመጣን ያለው። ልዩነቱ ያው ብዙ አለ። ምርት ላይ ከሄክታር የሚገኘው ቢያንስ የ15 የ20 ኩንታል ልዩነት ይኖራል። ከዛ አንጻር በክላስተር መጠቀም በጣም ጥሩ ነው።
የኦሮሚያ ቢሮዎች የመንግስት ሰራተኞች ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በፊንፊኔ የጽዳት ዘመቻ አካሂደዋል። ዘገባው የሌንሳ በቀለ ነው። እናት ጌታቸው።
በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የታወጀውን የጽዳት ዘመቻ ምክንያት በማድረግ የኦሮሚያ ክልል የመንግስት ሰራተኞች በፊንፊኔ በተካሄደው የጽዳት ዘመቻ ላይ ተሳትፈዋል። ጠቅላይ ሚኒስትር ዶክተር አብይ በጽዳት ዘመቻው ላይ በመገኘት በኦሮሚያ ክልል የተለያዩ ዘርፎች ቢሮዎች ውስጥ ችግኝ ተክለዋል። በጽዳቱም ላይ ተሳትፈዋል። ዘመቻው የሀገሪቱ ዜጎች አካባቢያቸውን ከቆሻሻ፣ አእምሯቸውን ደግሞ ከመጥፎ አመለካከት እንዲያጸዱ ትልቅ መልእክት አንግቦ ነው እየተካሄደ ያለው። ለሶስተኛ ጊዜ በተካሄደው ዘመቻም በሺዎች የሚቆጠሩ የክልሉ የመንግስት ሰራተኞች ተሳትፈውበታል። ጠቅላይ ሚኒስትር ዶክተር አብይም በዘመቻው ላይ መሳተፋቸው ትልቅ ተነሳሽነትን ይፈጥራል ብለዋል።
Magaalaa Finfinnee green yookaan magariisuu gochuu keessatti
የፊንፊኔ ከተማን በማልማት ረገድ እንደ ኦሮሞ ባህልና እሴት ትልቅ ድርሻ እንደሚጠበቅብን ለመግለጽ እንዲያመች ነው እየሰራንበት ያለ ነው። ይህም ይቀጥላል።
Nuti hojjettoonni mootummaa naannoo Oromiyaa kaayyoo muummichi ministeeraa keenya nu kaa'e
እኛ የኦሮሚያ ክልል የመንግስት ሰራተኞች ጠቅላይ ሚኒስትሩ ባስቀመጡት አቅጣጫ መሰረት በዘርፉ አስተዋጽኦአችንን ለማበርከት እየሰራን ነው። የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት አቶ ሽመልስ አብዲሳ በዘመቻው ሁለት ነገሮችን ከግብ እናደርሳለን ብለዋል።
Naannoo qulqulleessuudha. Dabalataanis immoo ilaalchota duubatti hafoo, ilaalchota
አካባቢን ማጽዳትና ኋላ ቀር አስተሳሰቦችን ለማጽዳት ነው እየተሰራ ያለው። ይህን አጠናክረን በማስቀጠል ሀገራችን እንድትለማ፣ የሕዝባችን አንድነት እንዲጠናከር፣ የተጀመረው ልማት ከግብ እንዲደርስ ነው ታስቦ እየተሰራ ያለው። ችግኝን መትከል የኦሮሞ ባህልና እሴት ነው። ይህንን ባህልና እሴት ይዞ መስራት ከተቻለ የለማች ኦሮሚያን ማሻገር እንችላለን ሲሉም ገልጸዋል።
የአዳማና ቢሾፍቱ ከተማዎች ነዋሪዎች ከተማቸውን በማጽዳት ለኑሮ ምቹ አካባቢ ለማድረግ በቀጣይም ትኩረት ሰጥተው እንደሚሰሩ ተናገሩ። ጅብሪል በቀለ።
የአዳማ ከተማ ነዋሪዎች የጽዳት ዘመቻ አካሂዷል። በዘመቻ ወቅትም ነዋሪዎቹ ከተማዋን በማስዋብ ስራ ላይ በቀጣይነት የሚሳተፉ መሆኑን ገልጿል። የአዳማ ከተማ ከንቲባ አቶ አሰግድ ጌታቸው በከተማ በየቦታው የሚጣለውን ቆሻሻ በመከላከል የህብረተሰቡን ግንዛቤ የማሳደግ ስራ በቀጣይነት ይሰራል ብለዋል።
እንደ ከተማችን ደግሞ ይሄ ለእኛ ትልቅ አጋጣሚ ነው። ከተማችን በተደጋጋሚ በጎርፍ የምትጠቃ ከተማ ነች። ዛሬ በተለይ ህብረተሰቡ የተሰማራበት የቱቦዎችን የማጽዳት፣ የውሃ ማፋሰሻ ቱቦዎችን የማጽዳትና የተደፈኑ ቱቦዎችን መልሶ የመክፈት ስራ ነው የተሰራው። በዚሁ አጋጣሚ ለህብረተሰባችንም የግንዛቤ ለውጥ የምናመጣበት ነው። ከዚህ ቱቦ ውስጥ እንዳያችሁት አብዛኛው የወጣው ፕላስቲክ ነገሮች፣ ጨርቃ ጨርቆች እንዲሁም የተለያዩ ቆሻሻዎች ናቸው። ይሄን ቆሻሻ በአግባቡ ያለመያዝ ችግር መሆኑን ህብረተሰባችን እንዲረዳ የምናደርግበት ምቹ ሁኔታ ይፈጥርልናል።
ነዋሪዎቹ ከጽዳት ዘመቻ መልስ በተዘጋጀው ቦታ ላይ ችግኝም ተክለዋል። በተመሳሳይ የቢሾፍቱ ከተማ ነዋሪዎችም አንድነታችንን በማጠናከር ውስጣችንን ከጥላቻ አካባቢያችንን ከቆሻሻ እናጽዳ በሚል መሪ ቃል የጽዳት ዘመቻ አካሂደዋል። በዘመቻ ወቅትም በህብረተሰቡ መካከል ጣልቃ ገብተው ጠብ የሚያጭሩትን አካላት በማጋለጥ የህግ የበላይነት እንዲረጋገጥ የበኩላቸውን አስተዋጽኦ የሚወጡ መሆኑን ገልጸዋል።
እኛ የኦሮሞ ህዝብ ብቻ አይደለንም። ከአማራውም፣ ከትግሬውም ህዝብ፣ ከትግራይ ህዝብም፣ ከጋምቤላ፣ ከሁሉም አንድ ኢትዮጵያዊነታችንን ይዘን እችን ሀገር እናለማለን ብለን ነው የተነሳ ነው። ዶክተር አብይ አሁንም እንደግፋለን፣ እንደግፋለን፣ እንደግፈዋለን።
የቢሾፍቱ ከተማ ከንቲባ ወይዘሮ አለምፀሐይ ሽፈራው በከተማው ህብረተሰቡን ያሳተፈ የህግ በላይነትን የማስከበር ሰፊ ስራ እየተሰራ መሆኑን ገልጸው በከተማው ቆሻሻ መልሶ ጥቅም ላይ ለመዋል የሚያስችል ፕሮጀክት ተቀርጾ እየተሰራ መሆኑን ተናግረዋል።
Balfi gara maallaqatti jijjiiruu jalqabneerra akka magaalaa keenyaatitti kompoostii oomishuu jalqabneerra.
እንደ ከተማችን ቆሻሻን ወደ ገንዘብ መቀየር ጀምረናል። ኮምፖስት እያመረትን ነው። ነማ ኮምፖስት የሚባል ፕሮጀክት አለን። ፕሮጀክቱ ተጠናቆ ቆሻሻን ወደ ገንዘብ የመቀየር ስራ ጀምረናል።
በተመሳሳይ የለገጣፎ ለገዳዲ፣ ሱሉልታና ሰበታ ከተሞች ሶስተኛውን ዙር የጽዳት ዘመቻ አካሂደዋል። አዳና ሰፋ።
ሶስተኛው ሀገር አቀፍ የጽዳት ዘመቻ በለገጣፎ ለገዳዲ፣ ሱሉልታና ሰበታ ከተሞች ተካሂዷል። የለገጣፎ ለገዳዲ ከተማ ነዋሪዎች ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ረገድ የያዙትን ራዕይና ተልዕኮ ከዳር ለማድረስና ስኬታማ ለማድረግ እንደሚሰሩ ነው የገለጹት።
ሁሉም ሰው ከአካባቢ ጽዳት በዘለለ ውስጡን በማጽዳት አንድነቱን አጠናክሮ በጋራ መስራት ይጠበቅበታል።
Jijjiirama argame kana kunuunfachuu tikfachuu qabna.
የተገኘውን ለውጥ ጠብቀን መንከባከብ ይኖርብናል። እኛ ካልጠበቅነው ማንም ሊጠብቅልን አይችልም። አንድነታችንን ማጠናከር፣ ሰላማችንን መጠበቅ ይኖርብናል።
የጽዳት ዘመቻው አንድ ሆነን ለጋራ ዓላማ በመነሳት የለውጡን እንቅፋት ማጽዳትም ያካትታል ብለዋል።
Qoshasha qofaa miti waan gufuu mootummaa dura dhaabbatu qulqulleessuudhaaf ዝግጁudha.
በዚህ ዘመቻ አካባቢን ማጽዳት ብቻ አይደለም፣ ከለውጡ በተቃራኒ የሆኑትንም ወደ መስመር መመለስና ለማጽዳት ዝግጁ ነኝ።
Amma mootummaa keenya irratti uummata keenya irratti
በመንግስታችንና በሕዝባችን ላይ የተቃጣውን ሴራ ለመመከትና ለውጡን ከዳር ለማድረስ ታሳቢ በማድረግ ነው በጽዳት ዘመቻው የተሳተፍነው።
የለገጣፎ ለገዳዲ ከንቲባ ወይዘሮ ሀቢባ ሲራጅ ህብረተሰቡ በጽዳት ዘመቻው ላይ ያለው ግንዛቤ እያደገ መጥቷል ብለዋል።
Haaloo ilaalcha siyaasaatiin wal qooduu, sabummaadhaan wal qooduu, guutummaa
ጥላቻ፣ ቂምና በቀል ብሎም በብሔር መከፋፈል በአሁን ጊዜ እየቀረ መጥቷል ማለት ይቻላል። በከተማው የሚገኙ ብሔር ብሔረሰቦች በጋራ ሆነው አካባቢያቸውን በማጽዳትና የሚከፋፍሏቸውን አካላት በማውገዝ ላይ በመሆናቸው ግንዛቤ እየዳበረ መጥቷል።
የሱሉልታ ከተማ ነዋሪዎችም የጠቅላይ ሚኒስትሩን ጥሪ ተቀብለው በስራ ላይ ለማዋል በቁርጠኝነት እንሳተፋለን ብለዋል።
Ilaalcha badaa sana dhabamsiisnee
መጥፎ አመለካከቶችን በማስወገድ አንድነታችንን አጠናክረን እንድንቀጥል ነው እሳቸው አቅጣጫ ያስቀመጡልን።
የሱሉልታ ከተማ ኦዲፒ ጽህፈት ቤት ኃላፊ አቶ ነቢዩ ራጋ አካባቢያችንን ስናጸዳ ውስጣችንንም ሙሉ በሙሉ በማጽዳት መሆን አለበት ብለዋል።
Wal danda'uudhaan tokkummaadhaan
ተቻችለንና አንድነታችንን አጠናክረን በአገር ደረጃ የተገኘውን ለውጥ ከዳር እንድናደርስ ጥሪዬን አቀርባለሁ።
በተመሳሳይ የሰበታ ከተማ ነዋሪዎችም አካባቢያቸውን በማጽዳት የችግኝ ተከላም አካሂደዋል። ከሊቅ እስከ ደቂቁ ወጥቶ በአንድ ኃይል ሁሉም በችግኝ ተከላው ላይ እንዲሳተፍ መልእክቴን አስተላልፋለሁ።
Biqiltuu dhaabe kanaan baay'ee waan nama gammachiisudha.
የችግኝ ተከላው መርሃ ግብር እጅግ ደስ ይላል። ነገር ግን ችግኝ መትከል ብቻ ሳይሆን በመንከባከቡ ረገድም የድርሻችንን ልንወጣ ይገባል።
ጠቅላይ ሚኒስትሩ የያዙትን ዓላማ በጋራ ሆነን ከዳር ለማድረስ ትኩረት ሰጥተን እንሰራለን ያሉት ደግሞ የሰበታ ከተማ ከንቲባ አቶ ብርሃኑ በቀለ ናቸው።
Magaalaan keenya magaalaa qulqulluu
ንጹህና ለነዋሪዎቿ ምቹ የሆነች ከተማ ለመፍጠር ሁላችንም እጅ ለእጅ ተያይዘን መስራት ይኖርብናል።
ዘገባው የሰበታና ሱሉልታ ኮሚኒኬሽን ጉዳዮች ጽህፈት ቤት ነው።
የወሊሶና መቱ ከተሞች ነዋሪዎችም አካባቢያችንን ከቆሻሻ ውስጣችንን ከክፋት በማጽዳት ለሀገራችን አንድነት እንሰራለን ብለዋል። በሁለቱ ከተሞች ሶስተኛው ዙር የጽዳት ዘመቻ ተካሂዷል። ስምረት መንግስቱ።
በወሊሶ ከተማ ሶስተኛ ዙር የጽዳት ዘመቻ የተለያዩ የህብረተሰብ ክፍሎችን ባሳተፈ መልኩ ተከናውነዋል። ከጽዳት ስራው በተጓዳኝ የክረምት የበጎ ፍቃድ ስራ ችግኝ በመትከል የተጀመረ ሲሆን ከ400 በላይ ለሚሆኑ አቅም ለሌላቸው የህብረተሰብ ክፍሎች ከህገወጥ ነጋዴዎች የተሰበሰበ አልባሳት ተሰጥቷል። በዚህ የጽዳትና የበጎ ፍቃድ ስራ ላይ የተሳተፉት የወሊሶ ከተማ ከንቲባ ወይዘሮ ካባ መብራቱ የበጎ አድራጎት ስራም ሆነ የልማት ስራ የበለጸገች ሀገር ለትውልድ ማስተላለፍ ነው ብለዋል።
Sammuu laphee keenya qulqullaa'ee falaasama ida'amuu
አእምሮንና ልባችንን አጽድተን የመደመር ፍልስፍና ለፍቅር፣ ለአንድነትና ለመተሳሰብ መሰረት ስለሆነ የጠቅላይ ሚኒስትራችንን ጥሪ ተቀብለን ወደ ስራ መቀየር ይኖርብናል። ከተማ ነዋሪዎችም የጠቅላይ ሚኒስትሩ ጥሪ አረንጓዴና የበለጸገች ሀገርን ለመፍጠር በመሆኑ ከግብ እንዲደርስ ሁላችንም ኃላፊነት አለብን ብለዋል።
Uummanni magaalaa Walishoos ta'ee jiraataan magaalaa Walisoo, keessattuu dargaggeessi magaalaa Walisoo.
የወሊሶ ከተማ ነዋሪ በተለይ ወጣቱ በዚህ ክረምት ወራት የበጎ ፍቃድ ስራ ላይ መሰማራት የዜግነት ግዴታን በመወጣት ከተማችንን ከቆሻሻና አእምሯችንን ደግሞ ከጥላቻ ማጽዳት አለብን።
ተመሳሳይም የመቱ ከተማ ነዋሪዎች የጽዳት ስራ አከናውነዋል። በጽዳት ዘመቻው የተሳተፉ የከተማ ነዋሪዎች ከብሔር ብሔረሰቦች ጋር ያለንን አንድነት በማጠናከር ለሀገራችን ሰላም ዘብ እንቆማለን ብለዋል።
Tokkummaadhaan misooma keenya
በአንድነት ወደ ልማት ገብተን ከተማችንን እያጸዳን በዛውም ደግሞ ሰላማችንን እየጠበቅን ነው።
Sammuu isaas qulqulleeffatee, tokkummaa isaas cimsatee.
አእምሮን አጽድቶ አንድነትን በማጠናከር የሀገርን እድገት ለማስቀጠል በጋራ መስራት አለብን።
የመቱ ከተማ ከንቲባ አቶ ቀልቤሳ ቶሌራ የከተማዋ ነዋሪ በጋራ አንዴ ብቻ ማጽዳት ሳይሆን ባህል ማድረግ ይገባል ነው ያሉት።
Hawaasni keenya ammuma balfa jibbu.
ህብረተሰባችን ቆሻሻን መጸየፍ፣ ጥላቻንም ከውስጡ ማስወገድ ነው ዋነኛው የዚህ የዘመቻ ስራ። ሁልጊዜ ጥሪ እስኪተላለፍ መጠበቅ ሳይሆን በራስ ተነሳሽነት ባህል በማድረግ መስራት ይጠበቅብናል።
በዚህ የጽዳት ዘመቻ ላይ የተሳተፉት የኢሉ አባቦር ዞን ምክትል አስተዳዳሪ አቶ ተሾመ ከበደ ህዝቡ የመከባበርና አብሮ የመኖር ባህሉን ይበልጥ ማጠናከር እንዳለበት መልእክት አስተላልፈዋል። ዘገባው የሪፖርተሮቻችን የእርጊጣ ጎንፋና የበፍቃዱ መኮንን ነው።